አሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦቼ በሙሉ? ሰላም እና ፍቅር በእናንተ ላይ ይስፈን፣ አገራችንንም ሰላም ያደርግልን ብለናል። እንዴት ናችሁ ውድ ቤተሰቦቼ? በጣም ተናፍቃችኋል። ከብዙ ጊዜ ከብዙ ቀናት በኋላ እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁኝ። ዛሬ እንግዲህ አንዳንድ በህይወት ተሞክሮዬ ያጋጠሙኝን challenge ኦች፣ ያየሁትን ነገር፣ የሰማሁትን ነገር አድርጌ በቃ ለእናንተ ጠቅለል ያለ ትምህርት ልሰጣችሁ መጥቻለሁ። የትም ሳትሄዱ ጠብቁኝ። ለማንኛውም ግን ሞቅ ሸብረቅ ሸብረቅረቅ እያደረጋችሁ ጠብቁኝ። ዛሬ እንግዲህ አብዛኛውን ጊዜ ብዙ ነገሮችን ከማድረግ፣ ብዙ ነገሮችን ከማወቅ አንዳንድ ነገር የሚጠቅሙ ይጠቅሟቸዋል ብዬ ያሰፈርኳቸው ትናንሽ እውቀቶች አሉ። እነሱን አነብላችኋለሁ፣ አዳምጡኝ። በሄድክበት ሁሉ ፈጣሪን አመስግኑ። ብትበደሉም፣ ብትከሱም፣ ብትጠቁሩም፣ ብትቸገሩም፣ ብትደሰቱም እናንተ በሄዳችሁበት ቦታ ባላችሁበት ቦታ የምታመልኩትን አምላክ ማመስገን አለባችሁ። ይሄ የትም ቦታ ቢሆን ፈጣሪን ማመስገን መልመድ ግድ ይላችኋል። ሁለተኛ፣ እድል አንድ ጊዜ ብቻ ነውና chance ህን ተጠቀም። ብዙ ጊዜ እድል ደጋግሞ የሚመጣ ይመስላችኋል። እድል አንድ ጊዜ የተሰጠው ሁለተኛ ደግመህ አታገኘውም። ባገኘኸው ፉርሳ ሁሉ ሁሉንም ነገር ለማድረግ ሞክር። ሶስተኛ፣ የሰው ጥገኛ አትሁን። ገንዘብ ለማግኘት ወይም ገንዘብ ለማግኘት መጣር አለብህ። የሰው ጥገኛ፣ የሰው depend መሆን በጣም ላንተም ሆነ ለህይወት ጸር ስለሆነ እባካችሁ ገንዘብ የሚገኝበትን በትንሹም ቢሆን ስራ ሰርታችሁ እራሳችሁ መለወጥ ልመዱ። ይሄ እኔ ካገኘሁት ልምድ ነውና የምነግራችሁ ማለት ነው። ስራ ክቡር ነው። ስራ አይናቅም። ስራ አትናቁ እና ስራ በናቃችሁ ቁጥር ደግሞ ገንዘብ ልታገኙ አትችሉም። ምክንያቱም ስራ የማይናቅበት ነገር ገንዘብን ያመጣል። እናንተ በትንሽ ገንዘብ ብትሰሩ እንኳን ተንቃችሁ ሰው ቤት እንኳን ብትሰሩ፣ ሊስትሮ ብትሆኑ፣ የሆነ ትናንሽ ጥቃቅን ስራ ብትሰሩ የሰራችሁ ስራ እንኳን ለምግብ መብላ ይሆናቸዋል፣ ለልብስ መልበሻ ይሆናቸዋል፣ ለቤተሰብ መርጃ ይሆናቸዋል። ስለዚህ ስራን አክብራችሁ ስሩ። ስራን አትናቁ። ስራ ምክንያቱም ገንዘብ ያስገኛልና። ትዳርን ስትይዙ ተከባበሩ። በትዳር ውስጥ ብዙ ችግሮች፣ ብዙ challenge ኦች ይፈጠራሉ። ማግባት ሳይሆን መግባባት አለባችሁ። መጀመሪያ ስትግባቡ መኖር ትችላላችሁ። ስትከባበሩ መኖር ትችላላችሁ። ስትዋደዱ መኖር ትችላላችሁ። ገንዘብ በመኖሩ፣ ቆንጆ ስለሆነች፣ ሀብት ስላለው፣ እሱ ስለሚሰራ፣ እሷ ቤት ስላላት እያላችሁ ምክንያት እያበዛችሁ፣ ሰበብ እያበዛችሁ ትዳር አግብታችሁ ህይወታችሁን ለምትበጠብጡ ሰዎች ትዳር ዋነኛውና አስፈላጊው ነገር መከባበር ነው። መስፈርቱ መፋቀር ብቻ ዋጋ የለውም። መተናነስ፣ ይቅርታ መባባልን፣ መዋደድን፣ መፈቃቀርን ሁሉን አቅፎ የያዘ ነው። መደጋገፍን፣ መረዳዳትን። ስለዚህ ትዳር ስታገቡ ተከባበሩ፣ ተፈቃቀሩ፣ ተወዳደዱ ወይም ፍቅርህን ሳሰስት ግለጽላት፣ ስጣት፣ አንቺም ተቀበዩ፣ ስጪው። ሌላው ደግሞ ትዕግስት ህይወት ቁልፍ ናትና ተጠቀሙበት። ይሄ ነገር ትዕግስት በማንኛውም ቦታ አብዛኛውን ጊዜ እንደ ብዙ ችግር ስለሚደርስ በአረብ ዓለም ክፍል ላለው ሴቶች ብዙ ጊዜ ታገሽ፣ ሶብሪ ይባላል። የትም ቦታ በህይወት እስከኖርክ ድረስ ብዙ ችግሮች ህይወትን የሚያበላሹ፣ አንተነትህን ማንነትህን የሚያሳጣ ነገር፣ ያለህን ነገር የሚረግፍ፣ የሰራኸው የማይባረክልህ፣ የወደድከው ሁሉ አንተን ሊወድህ የማይችልበት፣ እኔ በጥቂቱ ነው የምጠቅስላችሁ አፌ ላይ ስለገባ ማለት ነው። እና እኖራለሁ ብላችሁ ያንን ነገር ሳትኖሩበት ስትቀሩ፣ ብዙ ነገር ገዝታችሁ ሳትጠቀሙበት ስትቀሩ፣ ይሄ ነገር ነገ ጧት በህይወታችሁ effect የተደረገው ነገር ነገ መልሳችሁ ልታገኙ ትችላላችሁ። እና ሶብር ትዕግስት ያስፈልጋል። ሶብር ወይም ቁልፍ ነች፣ የልባችን ቁልፍ ነች። ሌላው ደግሞ ህይወት ውድ ናት እና እናንተ ርካሽ ታደርጓታላችሁ፣ በየቦታው ትጥሎታላችሁ። ለምሳሌ ህይወት ርካሽ ናት። አልባሌ ሰውን ያህል ነገር እሱ አምላካችን ፈጥሮ እሱን እንድንገዛ እኛም እንድንደሰት እሱን እንድንታዘዝ ፈጥሮናል። ግን እኛ በምናደርጋቸው አረካዎች፣ በምናደርጋቸው ድርጊቶች ህይወታችንን ርካሽ ቦታ ልንጥላት እንችላለን። ህይወት በጣም በአምላክ ዘንድ ተወዳጅ እንደመሆኑ ወይም ሰው ህይወት ማለት ሰው ነው። ሰው በአምላክ ዘንድ ትልቅ ቦታ አለው። ትልቅ ፍጡር ስለሆነ አልባሌ ቦታ እየሄዳችሁ ህይወታችሁን ርካሽ አታድርጉት። ሌላው ደግሞ ከመኖርህ በፊት አስቀድመህ ምክንያቱን ሰውን እንዳታስቀይም ይላል። ከመናገርህ በፊት ብዙ ጊዜ አንዳንድ ጊዜ አይታችሁ እንደሆነ ስሜታዊ ይሆናሉ ሰዎች፣ በተለይ ሲናደዱ ስሜታዊ ይሆናሉ። በቃ የሚናገሩትን አያውቁም። ሰው ያስቀይማሉ፣ ይሳደባሉ፣ ይነጫነጫሉ፣ ይጋጫሉ፣ ያማሉ። ይህን ነገር እንዳይሆን ከመናገራችሁ በፊት አስቀድማችሁ ማሰብ ግድ ይላችኋል። ይህም የህይወት የኑሮ ዘይብ ስለሆነ ማለት ነው። አብዛኛውን ጊዜ ደግሞ እውቀት ያለው ሰው እና ፍሬ የያዘ ዛፍ አንድ ናቸው። ምክንያቱም ሁለቱም ይጠቅማሉ። በነገራችን ላይ እውነቴን ነው፣ የተማረ ሰው ብዙ ጊዜ አንገቱን ይደፋል። ብዙ ነገር ስለሚያውቅ ብቻ ሳይሆን ነገሮችን በትዕግስት ስለሚያሳልፍ፣ እንዲሁም ደግሞ ፍሬ የያዘ ዛፍም ብዙ ጊዜ አይታችሁ እንደውም ፍሬውን ይዞ ወደ ታች አጎንብሶ ነው ያለው እና ያንን ነገር የሚጠቅም ነገር ይዟል ማለት ነው። ስለዚህ አብዛኛውን እውቀት ያላቸውን ሰዎች እንዲከበሩ ማድረግ። ሌላው ደግሞ ምን አለ መሰለህ፣ ደስታ የሚሰጣችሁትን ነገር አዘውትሩ ይላል። እውነቴን ነው። እኔ በህይወቴ ሲኖር ደስተኛ ሁኔ ነው። ደስተኛ ማለት ገንዘብ ማግኘት አይደለም፣ መስራት ብቻ አይደለም፣ ማግባት አይደለም፣ መውለድ አይደለም፣ ቤተሰብ መርዳት አይደለም፣ ቤት ይዞ መኖር አይደለም፣ ውጭ በመኪና ላይ ስለሄድ ብዙ ዝርዝሮች አሉን። ህይወትን ባለህ ነገር ማድረግ በምትችለው ነገር ነገ የሚሆነው ነገር አይታወቅምና እባካችሁ ህይወታችሁን ባላችሁ ነገር አስደስቱ። ወይም ደስታን ለመፍጠር ትልቅ ነገር ሳይሆን በትንሹ መደሰት ትችላላችሁ ማለት ነው። ሌላው ደግሞ ታማኝ ሁኑ። እምነትን ማንኛውንም ሰው ያጠነክራል። ያንተ እምነትህ አንተ ታማኝ ከሆንክ፣ እምነት ካለህ ለአንተም ሆነ ለሌላውም ሰው ያጠነክራል። እከሌ እኮ ታማኝ ነው ሲባል እሰቡት እንግዲህ ምን ያህል ደስታ እንዳለ፣ ምን ያህል እውቅና እንዳገኛችሁ፣ ምን ያህል እምነት ማለት በጣም ከባድ ነው። በሄዳችሁበት መታመን መቻል አለባችሁ። ሌላው ደግሞ ልንገራችሁ፣ እውነቴን ነው። አንተን ወይም አንቺን የማይወክልበት ነገር ላይ ጥልቅ አትበሉ እንደ ዝንብ ወተት ይላሉ የሀገሬ የዝንብ ወተት ዘን ብሎ ዘው ብሎ አይደለም የሚገባው። ባልና ሚስት ተጣሉ። ለምሳሌ አንቺ ጎረቤት ነሽ ወይ እህት ነሽ ወይ አክስት ልጅ ነሽ ወይ ሚስቲቱን ወግነሽ ወይም ባልየውን ወግነሽ ዘመድሽ ሊሆን ይችላል። ለሱ ማበር ጎረቤት ስለሆናችሁ ብጥብጣቸውን እየሰማችሁ ለእሷ እሷ ጥፋተኛ ናት እሱ ጥፋተኛ ነው እያላችሁ ዝም ብላችሁ ለምትመሰክሩ ሰዎች በጣም የሚገርማችሁ ነገር በቃ ካላስፈለጋችሁ እናንተ የማይመለከታችሁ ቦታ ውስጥ ጥልቅ አትበሉ። ይሄ ራሱ respect ለራሳችሁ respect መስጠት ስለሆነ ይህንንም ተጠቀሙበት። ህይወት እንደ እንቁላል ናት። መኖር ልመዱ፣ አታካብዱት። አያችሁ፣ እኔ በዚች አመት ውስጥ ብዙ ነገር ደርሶብኛል። ይሄ ነው ብዬ ዘርዝሬ ዘርዝሬ የማልዘልቀው ነገር አልሐምዱሊላህ ያንን ሁሉ ሶብር አድርጌ ያንን ሁሉ ተጋፍጬ ብዙ ነገር መስዋዕት አድርጌ ዛሬ እናንተ ጋር ይኸው ለማውራት በቅቻለሁ ማለት ነው። እና ሙሉ ዝርዝሩንም ባላቀርበውም አልሐምዱሊላህ ህይወትን ቀለል አድርጋችሁ ባላችሁበት ቦታ ባላችሁበት ነገር ተደስታችሁ ኑሩ። የነገን አላህ ነው የሚያውቀው፣ የነገን ማን ያውቃል ይላል። እንግዲህ አብዛኛውን ጊዜ ምንጊዜም እውነት ተናገሩ። አዎ ይችን ቃል እወዳታለሁ። ብዙ ጊዜ በሄዳችሁበት ቦታ እናንተ ማንነታችሁ ብቻ ሳይሆን ፈሪሃ እግዚአብሔርን ፈሪሃ አላህን እንደምታመልኩ በንግግራችሁ በጣም ያስታውቃል። ስለዚህ እውነትን መናገር ለእናንተ ትልቅ ደስታ ነው። ለእናንተ ማንነት ይጠቅማል። ለእናንተ ምን ልበላችሁ ጥሩ ውዴታንም ይጨምራል። ግልጸኝነት ጥሩ ቢሆንም ግልጽ መሆን ግን ያስጠቃል። አዎ ያወቃችሁትን ሁሉ ዝም ብላችሁ ባላችሁ ጋር ሚስቶቻችሁ ጋር የሰራችሁትን ሴትዮች ያላችሁትን ዝም ብላችሁ የምትዘባርቁና የምታወሩ በግልጸኝነት የምትናገሩ ደግሞ ከሆነ ግልጸኝነት ሁለት አይነት ጥቅምም ጉዳትም አለው። እሷ ግልጽ ናት ብላችሁ በምትሉ በተናገረችው ልክ ደግሞ ብዙ ነገር ጉዳት ሊደርስ ይችላል እና ይህንን መልእክቴን ከህይወቴ ከልምዴ ከአኗኗሬ የለመድኩት ነገር ነውና ይህን ትምህርት ላስተምራችሁ ዛሬ ወድጃለሁ። ፈቅዳችሁና ወዳችሁ ስላዳመጣችሁኝ አመሰግናለሁ። በሌላ ቪዲዮ ሌላ ጊዜ ደግሞ እስክመለስ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።